ሰበር ዜና ሰኔ 27 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ዙሩ እየከረረ መጥቷል። ኤርትራና ህወሓት ጦርነቱን ለመጀመር ክረምቱ በደንብ እስኪገባም አሰፍስፈዋል። አሜሪካና አብይ አህመድም የኢሳያስን መንግስት ለመጣል ቋምጠዋል። ፋኖ የቀጠናው ሚዛን የበላይነት የሚወስን አካል ሆኖም ተወስዷል። አርበኛ ዘመነ ካሴም ከሰሞኑ ሱዳን ያደረገው ስምምነት ለብልጽግና ከነማን ጋር ነው የሚለው ህልም ሆኖበታል። ጦርነቱ ሊጀመር አፋፍ ላይ ቆመዋል። ምዕራባውያኑ የሚሳተፉበት ይሆናል ተብሎም እየተነገረ ነው። ጫፍ ላይ የደረሰውን የብልጽግናን የኦህዴድና የኢሳያስ አፈወርቂን ጦርነት ዝርዝር መረጃም ይዘንበታል፣ እናስደምጣችኋለን። በሌላ በኩል በአማራ ክልል የሚደረገው መሬት ያንቀጠቀጠው ውጊያም እንደቀጠለ ነው። አገዛዙ በጎጃም ባህር ዳር ጢስ አባይ ላይ በነበረው ውጊያም ታንክ ጥሎ መፈርጠጡ ተነግሯል። የፋኖ ኃይሎች በባህር ዳር ጢስ አባይ የአገዛዙን ጦር የሬሳ ክምር ሲያደርጉት፣ በተለያዩ የጎጃም ስፍራዎችም ዙ 23 የያዘውን የአብይ ጦር በክላሽ ብቻም ሲያሳዱት ውለዋል። በርካታ ይዞታዎችንም ሲያስለቅቁም የአገዛዙ የጦር መሪዎች ሳይቀር በፋኖ ጥይት ተነድለዋል። ዝርዝር መረጃ ይዘንበታል። በሌላ በኩል በጎንደርና ወሎም ውጊያው ቀጥሏል። የነ ሀብቴ ወልዴው የጎንደሩ አፋብሃ ጦር የአገዛዙን ጦር በርካታ ሰራዊት ሙትና ቁስለኛ ሲያደርጉም በምርኮ የተያዘው ሰራዊትም አጀብ ያስብላል። በወሎም እንዲሁ ውጊያ ሲደረግ የአገዛዙ ካምፕ ሲደረመስ በውጊያ የተሸነፈው ጦር ንጹሐንን ገድሏል። ዝርዝር መረጃም ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ኢትዮጵያና አሜሪካ ወደ ኤርትራም ጦራቸውን ሊያዘምቱ ነው። አሜሪካ ህወሓትን ከፋፈለችው። በፋኖ የወደቀችው ሄሊኮፕተር ሚስጥር፣ ኤርትራ ውስጥ የአሜሪካ ጦር ይሰፍራል ስለመባሉና የዘ ጋርዲያን ዘገባ ሚስጥርን የተመለከተ ሰፊ ትንታኔ ይዘናል። በእነዚህ ጉዳዮች ላይ የተሰራውን ትንታኔም እነሆ አቀርብላችኋለሁ። ሁለቱ የምስራቅ አፍሪካ ምርጥ ድሃ ሀገራት ሊዋጉም እየተዘጋጁ ነው። ይህ የሁለቱ ሀገራት ጦርነት ምዕራባውያንም እጃቸውን አስገብተውበታል። ምዕራባውያን በተለይ አሜሪካ ለኢትዮጵያም የጦር መሳሪያ በመሸጥ የኤርትራውን መንግስት ኢሳያስ አፈወርቂን ለማስወገድ ትፈልጋለች። አሜሪካ ኢትዮጵያን ተጠቅማ ኢሳያስን አስወግዳ ለአሜሪካ የሚመች መንግስት ማቋቋም ትፈልጋለች። ከዚህ ወሳኝ የሆነው የመርከቦች መተላለፊያ ባብኤል መንደብን መቆጣጠር ትፈልጋለች። ባብኤል መንደብ እጅግ አስፈላጊ ስፍራ ነው። አሜሪካ ገና ድሮም ትመኘው ነበር። ኢሳያስ አፈወርቂ አሜሪካን ዓይንሽን ላፈር ብለዋት እንጂ ባብኤል መንደብ ላይ የጦር ሰፈር መገንባት አሜሪካ ትፈልግ ነበር። የኢሳያስ መንግስት ላይ ብዙ ማዕቀብም ጥላበታለች። ኤርትራ ቁማ የቀረችው በአሜሪካ ማዕቀቦች ነው። አሁን ላይ አሜሪካ ምስራቅ አፍሪካን ለመቆጣጠር ኢትዮጵያን መጠቀም ግዴታ ሆኖባታል። የየመን ሁቲዎች በቀይ ባህር የሚያልፉትን የጭነት መርከቦች ማየት አንፈልግም በማለት በመርከቦች ላይ ጥቃት እየፈጸሙ ነው። በተለይ የአሜሪካንና የእስራኤልን መርከቦች ሲያዩ ወዲያውኑ መርከቦቹ ላይ ሚሳኤል በመተኮስ ጉዳት ያደርሳሉ። የአሜሪካ የንግድ መርከቦች በደቡብ አፍሪካ አድርገው ነው ዙረው የሚሄዱት። አሜሪካ፣ እስራኤል እንዲሁም ብሪታንያ በሁቲ ይዞታዎች ላይ ድብደባም ፈጽመዋል። አሜሪካ ለ13 ቀናት በሁቲዎች ላይ ዘመቻ ብትከፍትም ሁቲዎችን ግን ማጥፋት አልቻለችም። ሁቲዎች በቀይ ባህር የሚገኙት የጦር አውሮፕላን ተሸካሚ መርከቦች ላይ ጥቃት ፈጽመው ብዙ ጉዳቶችንም አድርሰዋል። ወደ እስራኤል ሚሳኤል እየተኮሱም የእስራኤል ከተሞችንም እያስጨነቁ ነው። ለሁቲዎች የማይነጥፍ ድጋፍ የምታደርገው ኢራን ናት። ኢራን አዲስ ሚሳኤል ከሰራች የምታስሞክረውም በሁቲዎች ነው። አሜሪካ ቀይ ባህር ሰላም እንዲሆንና የንግድ መርከቦች ያለምንም ችግር እንዲያልፉም ሁቲዎችን ማጥፋት እንዳለባቸው ያስባሉ። ስለዚህም አሜሪካ ባብኤል መንደብ ላይ የጦር ሰፈር መገንባት እንዲሁም የስለላ መሳሪያዎቿን መትከል ትፈልጋለች። ለዚህ የአሜሪካ ፍላጎት ችግር የሆነው የኤርትራ መንግስት ነው። ኢትዮጵያን በመጠቀም የኤርትራ መንግስትን ማስወገድ እቅድ ተይዟል። አሜሪካ ኢራንን የደበደበችው ከዲያጎ ጋርሺያ በተነሱም የጦር አውሮፕላኖች ነው። ዲያጎ ጋርሺያ ደሴት ለኢራን ቅርብ የሆነም ደሴት ነው። ባብኤል መንደብ ለየመን በጣም ቅርብ የሆነ ቦታም ነው። አሜሪካ የጦር ሰፈር ገንብታም ቀጠናውን ለመቆጣጠር ወዲያም እንዲሁ ሁቲ ያሉ ታጣቂዎችን ለማጥፋት እቅድ ነድፋለች። ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት አሜሪካ መተላለፊያ ካናሎችን ትቆጣጠራለች ማለታቸው ይታወሳል። ትራምፕ ለምንድን ነው ለግብፅ የምንከፍላቸው? ሲዊዝ ካናልን ማን የግብፅ አደረገው ብለውም ተናግረው ነበር። አሁን አሜሪካ ባብኤል መንደብን በመቆጣጠር የግብፅን አንገት ለማነቅ ነው ያሰበችው። ለወደፊቱ በጋዛ መሃል የሚያልፍ ካናል ይሰራል እየተባለም ውስጥ ውስጡን እየተነገረ ነው። የጋዛ ነዋሪዎችን ለማንሳት የታቀደውም የመርከቦችን መተላለፊያ ካናል ለመስራት ነው። በጋዛ እንዲሁ መዝናኛ ከተማ እንደሚገነባም ሲነገር ቆይቷል። ለዚህ ደግሞ የጋዛ ነዋሪዎች ወደ ግብፅና ዮርዳኖስ ለማስፈር ታቅዷል። ለዚህም አሜሪካ ባብኤል መንደብና በጋዛ ካናል ሰርታ የበላይነቷን ለመቆጣጠር አቅዳለች። በኢትዮጵያና በኤርትራ መካከል የቃላት ጦርነት በደራበትና ጦራቸውን በሚያጠናክሩበት በዚህ ወቅት የእንግሊዙ ተነባቢ ጋዜጣም ዘጋርዲያን ኤርትራ በተቆጣጠረችው በትግራይ ወረዳዎች ላይ ዘግናኝ የተባሉ ድርጊቶችን የኤርትራ ሰራዊት ፈጽሟል ሲል አስነብበዋል። የኤርትራ ወታደሮች የትግራይ ሴቶችን በቡድን እየደፈሩና አሲድ እየደፉባቸው ነው ሲልም በምስል አስደግፎም አስነብበዋል። በደብረ ጽዮን የሚመራው የህወሓት ቡድን ከኤርትራ መንግስት ጋር እንደሚሰራ ሀገር ያወቀው ፀሐይ የሞቀው ሀቅ ነው። የደብረ ጽዮን ቡድን ቀንደኛ ደጋፊም ስታሊን ከሚኖርበት ሀገር ከአሜሪካ ወደ ኤርትራ በመሄድ ከፕሬዝዳንት ኢሳያስ አፈወርቂ ጋር አብሮ ታይቷል። የደብረ ጽዮን ቡድን ባለስልጣናት ወርቅ እያወጡ በኤርትራ አድርገው ነው ከሀገር የሚያስወጡት። አሁን ላይ የደብረ ጽዮን ቡድንና የኤርትራ መንግስት እጅና ጓንት ናቸው። ዘጋርዲያን ጋዜጣ የኤርትራ ወታደሮች በትግራይ ሴቶች ላይ ያደረሱትን ዘግናኝ ድርጊት ይዞ መውጣቱም የትግራይ ህዝብ በደብረ ጽዮን ቡድን ላይ እንዲነሳም የሚያደርግ በምዕራባውያን የተጠነሰሰም ሴራ ነው ሲሉም በርካቶች እየተናገሩ ነው። ምዕራባውያን ጌታቸው ረዳም የትግራይ ፕሬዝዳንት እንዲሆን ይፈልጋሉ። አድርገውትም እንደነበር የሚታወስ ነው። ምን ያደርጋል፣ በደብረ ጽዮን የሚመራው ቡድን በጠረባም አንሳፎም ወደ አዲስ አበባም አባረረው እንጂ። የደብረ ጽዮን ቡድን የኦሮሞ ነጻነት አውጪ ግንባር ኦኤልኤም እንዲሁም ፋኖም አንድ ሆነው የአብይ አህመድ መንግስትን ለመጣል እየተነጋገሩ ነው የሚሉ በርካታ መረጃዎችም እየወጡ ነው። የአብይ አህመድ መንግስት በበኩሉ ተቃዋሚዎቻችን አንድነት እንዲፈጥሩ ከኋላ የሚረዳው የኤርትራ መንግስት ነው ሲል ይከሳል። በተለይ የህወሓት ኃይል ለአብይ አህመድ መንግስት ትልቅ ስጋት ሆኖበታል። ከትላንት ወዲያ ከወደ ትግራይ አንድ ዜና ተሰምቷል። የትግራይ ታጣቂ ኃይል TDF በራያ እርስ በእርስ ተታኩሷል የሚል ዜና ነው። TDF ውስጥ ከፕሪቶሪያው ስምምነት ወዲህ ሰርጎ የገባ ኃይል ሳይኖር አይቀርም የሚል ጥርጣሬ ቢኖር አይፈረድም። አብይ አህመድ የትግራይ ወጣቶችን አደራጅተውና አስታጥቀው በአፋር በኩል አስፍረዋል። የደብረ ጽዮን ቡድን እንዲከፋፈል ምዕራባውያኖቹም ይፈልጋሉ። TDF ከተበተነም የደብረ ጽዮን ቡድን ይንሳፈፋል ማለት ነው። የሰሞኑ የTDF እርስ በእርስ መታኮስም አንዳች ሴራም እንዳለው ያስታውቃል። ይሄ ሴራ የደብረ ጽዮን ቡድን ገብቶታል። በነገራችን ላይ የደብረ ጽዮን ቡድን ይባል እንጂ ከኋላ የትግራይ ፖለቲካን የሚዘውረው የቀድሞው የደህንነት ሹም ጌታቸው አሰፋ ነው። ይህ ቡድን ክረምቱ በደንብ ሲገባም ጦርነት ለመክፈት አቅዷል። አብይም በፓርላማ ጦርነቱ እንደማይቀር በገደም ዳሜም ተናግረዋል። የፋኖ ድምጽ ግን አልተሰማም። በእርግጥ የፋኖ ኃይሎች የተለያዩም የፖለቲካ አቋም ነው ያላቸው። ዘመነ ካሴ ግን ባለፈው ሱዳን ሰንብቶ ወደ ጎጃም ተመልሷል። ሱዳን ሂዶ ከማን ጋር ተገናኝቶ እንደመጣ ግን የታወቀ ተጨባጭ ነገር የለም። በብልጽግና ኃይሎች የት ይደርሳል የተባለ ወዲያም ተራ ሽፍታ ነው የሚባለው ፋኖ የባለስልጣናት ሄሊኮፕተር እስከ መጣል በምስራቅ አፍሪካ ትልቁም የኃይል ምንጭ እስከ መሆን ደርሷል። ከሳምንታት በፊት የተመታቸው ሄሊኮፕተር ከፍተኛ ባለስልጣናትንና የካሜራ ባለሙያዎችን ይዛ ከጎንደር ከተማ ተነስታ ወደ ጎርጎራ ነበር ያመራቸው። እውነታው ይህ ነው። ልትነሳ ሳይሆን ልታርፍ ነበር። ባለስልጣናቱ ጎንደር ከተማ ኮሪደር ልማት ጎብኝተው አብይ ወዳሰሩት ጎርጎራ ሪዞርት ማረፊያቸውን ለማድረግ ነበር። ጎርጎራ አካባቢ ስትደርስ ለማረፍ ዝቅ ብላም እየቀዘፈች ሳለ በከባድ መሳሪያ ተመታች። አንድ የካሜራ ባለሙያ ሲሞት፣ ሌሎቹ ባለስልጣናት ደግሞ ከባድ ጉዳት አስተናግደዋል። ወዲያውኑ ነበር የፋኖ አመራሮች ባለስልጣናት የያዘችው ሄሊኮፕተር ጥለናል ብለው መግለጫ የሰጡት። ወዲያው የብልጽግና አክቲቪስቶች በመደናገጥ የወደቀ ሄሊኮፕተር የለም ሲሉን ጻፉ። ናትናኤል መኮንን ደግሞ ትንሽ ቆይቶ የፋኖ ጥይት ሄሊኮፕተሯን አልመታትም፣ ለባለስልጣናቱ ደውዬ ነበር አረጋግጫለሁ። የፋኖ ጥይት ባጠገባቸው እያፏጨም አለፈም፣ እኛም ሰላም አልነው ብለውኛል ሲል ጽፏል። በንጋታው ደግሞ የክልሉ መንግስት ባወጣው መግለጫ ሄሊኮፕተሯ የተከሰከሰችው በቴክኒክ ችግር ነው ሲል ተናገረ። ባለስልጣናት እንደያዘች ግን አላብራራም። ነገር ግን እውነታው ሄሊኮፕተሯ ወደ ጎርጎራ ለማረፍ ከጎንደር የተነሳች ሲሆን ጎርጎራ ለማረፍ ስትንደረደር የፋኖ ኃይሎች በሰነዘሩባት ጥቃት ነው የተከሰከሰችው። ፋኖ ይህንን ያክል ጠንክሮ ወጥቷል። ፋኖ አንድ የፖለቲካ አስተሳሰብ ይዞ መምጣት አለበት። ብልጥ ከሆነ ፋኖ 4 ኪሎን መቆጣጠር በጣም ቀላል ይሆንለታል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በትላንትናው ዕለት ዘመቻ ሻለቃ ምህረት መንጌም ተጀመረ። ጢስ አባይ ላይ የብልጽግና ኃይል ድባቅ ተመታ። ከፍተኛ አመራሩም እንደተመታ ነው የተገለጸው። በቅጥል ስሙ ሻሾ በመባል የሚታወቅ ሲሆን የሻለቆች ጥምር ውጊያ በማድረግ ጢስ አባይ ሻለቃ፣ ደጉ በላይ ሻለቃ፣ ጌታቸው ማንደፍሮም ሻለቃና በላይ ዘለቀ ሻለቃ በብልጽግና ኃይል ላይ አካላዊና ቁሳዊ ጉዳት ማድረስ የቻሉ ሲሆን ስስ ብልት በደንብ በማጥናት ወታደራዊ የብርጌድ ጠበብት የጦር አመራሮች አርበኛ ገድፈውና ምክትል ጦር አዛዥ ቻላቸው እንዲሁም የብርጌድ ዘመቻም አርበኛ ቢንያምና ይቻላል በመሩት ኦፕሬሽን በቂ ክትትል በማድረግ ከጠዋቱ 11 ሰዓት ተኩል በትላንትናው ዕለት የጀመረው ውጊያ እስከ 5 ሰዓት ድረስ ከፍተኛ ትንቅንቅ በማድረግ በብልጽግና ኃይል ላይ ከፍተኛ ጉዳት በማድረስ የብልጽግና ኃይል እንደ ቅጠል የረገፈ ሲሆን 28 አድማ ብተናና ሚሊሻ የተደመሰሰ ሲሆን ከ30 በላይ በርካቶች የብልጽግና ኃይል ቁስለኛ ማድረግ ተችሏል ሲሉም የፋኖ ኃይሎች አስታውቀዋል። ሌላኛው ከገብርኤል ቆሻ ወደ ሳሊዋርካም ሲንቀሳቀስ የነበረው የብልጽግና ኃይል በደፈጣ የደጉ በላይ ሻለቃም አናብስቶች 5 ሙትና 12 ቁስለኛም አድርገውታል። የብልጽግና ኃይል በደረሰበት ከፍተኛ ምት አስክሬንና ቁስለኛውን ለማንሳት ከ10 በላይ ተሽከርካሪ ከባህር ዳር በመጨመር በዙ 23 ሽፋን በመስጠት እየደበደበ አስክሬን በማንሳት ላይ ይገኛል። የብልጽግና ኃይል በደረሰበት ኪሳራ የፋኖ ምት መቋቋም ሲያቅተው ንጹሐን እየገደለም ይገኛል። በዚህም 3 ንጹሐን በጢስ አባይ ተገድለዋል። በዚህ ውጊያ ብልጽግና ጠዋት 3 ሰዓት አካባቢ ውጊያው ሲበረታበት ሲጠቀምበት የነበረውን ታንክ ጥሎ መሸሹም ተነግሯል። የብልጽግና ኃይል በውጊያው ላይ ከከባድ መሳሪያም እስከ ነፍስ ወከፍ መሳሪያ እስከ አፍንጫ የታጠቀ ቢሆንም ነገር ግን የመዋጋትም ሆነ ውጊያው ላይ የመሳተፍ አቅም ሞራልም እንደሌለው ነው የአይን እማኞች የተናገሩት። ይህ በእንዲህ እንዳለም የፋኖ ኃይሎች ቋሪት ላይም ድል ተቀዳጅተዋል። የገረመው ወንዳወክ ልጆች ቋሪት ላይ ታሪክ ሰርተዋል። አረንዛው ዳሞትና ገረመው ወንዳወክ ብርጌድ ከሰኔ 19 እስከ ዛሬው ዕለት በጋራ ባደረጉት ውጊያ ከባድ ቁስለኛ የነበሩ 27 የብልጽግና ታጣቂዎች በዛሬው ዕለት ሁሉም ህይወታቸው ማለፉ ነው የተነገረው። ጠቅላላ 97 የአብይ አህመድ ወታደሮች በቋሪት ተደምስሰዋል። 56 ጭፍራ ቁስለኛ ሆኖ ነፍስ ውጪ ነፍስ ግቢ ላይም ይገኛል። ከ6 በላይ የወረዳው ሚሊሻዎች ቀይ ጥይት በልተዋል። የሚሊሻዎቹ ስም ዝርዝር እንደደረሰንም እናቀርብላችኋለን። ይህ በእንዲህ እንዳለ ጮቄን እቆጣጠራለሁ ብሎ በሜካናይዝድ ጦር ታጅቦ በድጓ ጽዮን ወደ ዋብራም አቅጣጫም የተንቀሳቀሰው የብልጽግና መከላከያ ሰራዊት ሽንፈትን ተከናንቦ ፈርጥጦ ተመልሷል። የጎጃም ምድሩ ሳይቀር እየተዋጋ ይገኛል። ከሰኔ 20 ጀምሮ በአማራ ምድር ዘመቻ ማዕበል ብሎም ከፍተኛ ውጊያ የጀመረው የአብይ አህመድ ወታደር ዛሬም ቢብኝ ወረዳ ላይ ከጠዋቱ 2 ሰዓት ጀምሮ ወደ ዋብር ለመውጣትና ወደ ወንድም ወረዳዎች ደጋዳሞትና ስናን የመግባት የቅዠት ጉዞው 6 ኪሎ ሜትር ብቻ ተንቀሳቅሶ ጮቄ አልማ ላይ በመዝገቡ ዋለልኝ ብርጌድ የምድር ድሮኖች የግንባር ውጊያ መቋቋም ተስኖት ወደ መጣበት ድጓ ጽዮን ተመልሷል። የብልጽግና ኃይል በሰው ኃይል እጅግ የተመታበት የድል ቀን ሆኗል ሲሉም የፋኖ ኃይሎች ገልጸዋል። ብልጽግና ከባድ መሳሪያ ዙ 23ና ሞርታር የተጠቀመ ሲሆን የፋኖ ኃይሎች በሞርታርና በክላሽ ገጥመውት አንበርክከውታል ሲሉም የአይን እማኞች ተናግረዋል። የብብኝ ጦር የብርጌዱ መቀመጫም ዋበርን ሳያስደፍር ደጀን አምባ ከሆነው የጎበዝ አለቃ ጋር በድል ተመልሷል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቁ ክፍለ ጦር ለተከታታይ 3 ቀናቶች ተጋድሎ በማድረግ በርካታ ሰብአዊና ቁሳዊ ኪሳራ በማድረስ የብልጽግናን ቅስም የሰበረ ሲሆን በዚህም የተበሳጨው የአገዛዙ ጦር በከባድ መሳሪያ ንጹሐንን ጨፈጨፈ። ንጉስ ሚካኤል ኮር መብረቁ ክፍለ ጦር ወግዲ ከተማን ከበባ ውስጥ በማስገባት ዙሪያውን ከቦ ያለውን የብልጽግናን ኃይል ለ3 ተከታታይ ቀናቶች በከፈቱበት ከባድ ማጥቃት በርካታ ዙፋን ጠባቂ ሰራዊት በመደምሰስና በማቁሰል ታላቅ ድል ተጎናጽፈዋል። በዚህ 3 ተከታታይ ቀናቶችን በፈጀም ከባድ ተጋድሎ ሰብአዊና ቁሳዊ ኪሳራ ያጋጠመው የብልጽግና አገዛዞም በዚህ 3 ተከታታይ ቀናቶች በፈጀም ከባድ ተጋድሎ ሰብአዊና ቁሳዊ ኪሳራም ያጋጠመው የብልጽግና አገዛዝ በትላንትናው ዕለት ንጹሐንን ኢላማ ያደረገም የሞርታር ጥቃት በመፈጸም 02 ቀበሌም ቄሳምባ የተባለ ቦታ ላይ አቶ አማረ ውቤ የተባለውም አርሶ አደር ቤት ሙሉ ለሙሉ ተመቶም 3 የቤተሰቡ አባላቶች ሲሞቱ 2 ቤተሰቦች ባለቤቱና ልጁም ከባድ ቁስለኛ መሆናቸውን የተነገረው። ከዚህ በተጨማሪም የብልጽግና ወታደሮች መንገድ ላይ ያገኙትን ሰው በሙሉ በተስፋ በመቁረጥ በጥይት እየመቱ መሆናቸውን የዓይን እማኞች ገልጸዋል። ወደ ጎንደር ስናመራ ውጊያዎች ተጠናክረው ቀጥለዋል። ምስራቅ በለሳ ሙቄት ቀበሌም በዋለው እልህ አስጨራሽ ውጊያም የአገዛዙ ጥምር ጦር እጁን አንከርፍፎም ተማርኳል። የጎንደር ጠቅላይ ግዛት እዝ በለሳ ክፍለ ጦር በሻለቃ ታርቆ እየተመራ ድል በድል መሆኑ ነው የተነገረው። ከሰብአዊ ምርኮም በተጨማሪም ቁሳዊ ምርኮም ጭምር ገቢ ሆኗል ሲሉም የፋኖ ኃይሎች አስታውቀዋል። አፋብኃ ጎንደር ቀጠናም ታሪክ ሰርቷል። ከጎንደር ደባርቅ ዋና መስመር የሚገኙ ከተሞችም የመሸገው የአገዛዙ ሰራዊት ላይ በላይ ዘለቀ እዝ ጥቃት በመክፈት ከፍተኛ ጉዳት አድርሶበታል። አምባ ጊዮርጊስ፣ ወርቅደም፣ ገደብዬና ዳባት ከተሞች የሰፈረው የብልጽግና ኃይል ዛሬም በራስ አሞራ ውብነህ ሶስተኛ ኮር ራስ ደጀን ክፍለ ጦር፣ አያሌው ብሩክ ክፍለ ጦር አምስተኛ ኮር ዳግማዊ ቴዎድሮስ ኮር፣ ጎንደር የበጋሻው ክፍለ ጦር፣ የጎንደር ጠቅላይ ግዛት እዝ አንድ አሃድ በጋራ በተጠቀሱት አካባቢዎች የነበረውን የብልጽግናን ኃይል በማጥቃት በድምሩ 46 ሞት፣ 35 በላይ ቁስለኛ፣ 2 እጅ የሰጠ ምርኮኛ ሲሆን በከተሞቹ የነበረው የአገዛዙ መዋቅር በመፈራረስ ተጨማሪ የስነ ልቦና ጉዳት ማድረስ የቻሉ ሲሆን ወታደራዊ የማጥቃት ዘመቻም ጀምረናል ሲሉም የጎንደር ፋኖች አስታውቀዋል። በመጨረሻም እንግዲህ አድማጭ ተመልካቾቻችን በትላንትናው የፓርላማ ውሎ እጅግ በጣም ያስደነቀንና ያስገረመንን በእርግጥ ያው በዚህ ዘመን ውታፍ ነቃይነትና አለቅላቂነት አስገራሚም አስደናቂም አይሆንም። በብልጽግና ዘመን በርካቶች ከነበሩበት ወርደው ለብልጽግናና ለአብይ አህመድ ሲያለቀልቁ ከተራ ሰዎች እስከ ሃይማኖት አባት እስከሚባሉ ሰዎች ድረስ ለብልጽግና ሲያለቀልቁና ውታፍ ሲነቅሉ ተመልክተናቸዋል። ነገር ግን ህዝቡ መርጧቸው ይወክሉናል ብሏቸው ፓርላማ ያስገቧቸው ተወካዮች በዚህ ደረጃ ሲወርዱ ማየት ግን ይከብዳል። ምናልባት ያው በህዝቡ ተመረጡ ለማለትም አስቸጋሪ ነው። ብልጽግና ራሱ መርጦ መልምሎ ያስገባቸው ለምስለኔ የተቀመጡ ሰዎች እንደሆኑ የምናውቀው ቢሆንም ጠቅላይ ሚኒስተሩ ሳይቀር ምን ያክል ማሽቃበጣቸው ከልክ እንዳለፈ በሳቁ በሚያስታውቅ ሁኔታ እሱ እንኳን እስኪታዘባቸው ድረስ የሚያሽቃብጡ ሰዎችን ተመልክቻለሁ በትላንትናው የፓርላማ ውሎ ላይ ማለት ነው። እስኪ ይህ አሸብር የተባለ በእውነት እንደ ስሙ አሸባሪ የሆነ ሰው በትላንትናው የፓርላማ ውሎ ላይ ለጠቅላይ ሚኒስትሩ ያደረገውን ንግግር አድምጠነው እንመለስና ምን ያክል ውታፍ ነቃይነት በኢትዮጵያ ከልክ እንዳለፈ ተመልክተን እንመለስ።
አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር ድርድሩም አይሳካ፣ ነገር ግን ክቡርነቱ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል?
አመሰግናለሁ።
እንግዲህ እነዚህ ሰዎች ከጦርነት የተረፍነውን በሳቅ ሊገሉን ነው ሀሳባቸው የሚመስለው። እንግዲህ በዚህ ልክ ፓርላማ የገቡ ሰዎች በፓርላማ ያውም በብሔራዊ ቴሌቪዥን በሚተላለፍ ህዝቡ ይታዘበናል፣ ዓለም አቀፍ ማህበረሰቡ ይታዘበናል ብለው ማሰብ እንዴት እንደተሳናቸው ለእኔም ለዓለም ህዝብም ለኢትዮጵያ ህዝብም እጅግ አጠያቂ ነው። ግን በዚህ ደረጃ ኢትዮጵያውያን እንደዚህ መናቃቸው እጅግ በጣም የሚያሳዝን ነው። እንግዲህ አድማጭ ተመልካቾች ቀሪውን እናንተ ፍረዱ ለማለት ነው። አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።